ገና ከ8 ዓመት በፊት ነበር የአካባቢያቸውን የመሬት አቀማመጥ በማስተዋል ማህበረሰቡን በማስተባበር ወደ አረንጓዴ ዘመቻው የተቀላቀሉት የጉራጌ ልማትና ባህል ማህበር። ማህበሩ ከሚሰራቸው ዘርፈ ብዙ የልማት ስራዎች በተጓዳኝ የአረንጓዴ ልማት ላይም ትኩረት በማድረግ በየዓመቱ በሁሉም የዞኑ ወረዳዎች ላይ ችግኞችን ያስተክላል።
ባለፉት 8 ዓመታት በየቦታው ችግኞችን ስንተክልና እንደዚህ የማጠቃለያ ፕሮግራም ስናደርግ የማጠቃለያ ፕሮግራም እንጂ በየወረዳው በየዓመቱ በእያንዳንዱ ወረዳ ላይ የአካባቢውን ማህበረሰብ በማንቀሳቀስ ከመንግስት ጋር በመተባበር ችግኞችን እያስተከለ ነው የነበረው።
ልማት ማህበሩ በዚህ ክረምት ከ2.7 ሚሊዮን ችግኞች በላይ ያስተከለ ሲሆን የተተከሉ ችግኞችም እንዲጸድቁ ከየወረዳዎቹ የግብርና ባለሙያዎች ጋር በመሆን የመንከባከብ ስራዎችን ይሰራል። በጉራጌ ዞን በአጠቃላይ በዚህ ክረምት ከ104 ሚሊዮን በላይ ችግኞችን ለማስተከል የታቀደ ሲሆን እስካሁንም ከ89 ሚሊዮን በላይ ችግኞች መትከል ተችሏል። ዞኑ ከ85% በላይ ችግኞችን ለማጽደቅም እንደሚሰራ የጉራጌ ዞን አስተዳዳሪ አቶ መሐመድ ጀማል ተናግረዋል።
መትከል ብቻ ሳይሆን ዋናው መንከባከብ ነው፣ ማድረስ ነው። ስለዚህ እሱም ትልቅ ኃላፊነት ይጠይቃል። ዛሬ እንደዚህ በዘመቻ እንደወጣ ነው፣ ነገም እየጠበቅን መሄድ ያስፈልጋል። ኮቪድን ታሳቢ በማድረግ ብዙ ሰው ብንቀንስም ሰው በራሱ ደረጃ ባህል ስላደረገው የኛ ማህበረሰብ አሁንም ከመምጣት ወደ ኋላ አላለም። ስለዚህ መንከባከቡ ዘንድሮ ከ85% በላይ ለማጽደቅ ነው ጥረት የምናደርገው። የመጪው ወረዳም ላይ ደግሞ በበለጠ ስራዎችን አስተሳስረን ለመስራት እቅዱ አለን።
የአካባቢው ተወላጆችም ይህ የአረንጓዴ ልማት ስራ አካባቢው ካለው የመሬት አቀማመጥ አንጻር እጅጉን የሚጠቅም እንደሆነ ይገልጻሉ።
የጉራጌ ምድር በተለይ ደግሞ የኛ ወረዳ በጣም ጠባብ ነው፣ ደጋ ነው፣ ከፍተኛ ነው። ደጋ ቦታዎች በተለይ ዝናብ ከበዛ መሬቱ እየተበላ ለምነቱን ያጣል። እንዲህ አይነት የምናደርገው የችግኝ ፕሮግራም በአብዛኛው ጠቀሜታው የመሬቱን ለምነት ለማቆየት፣ ደግሞ አረንጓዴ ከበዛ ያው የአየር ጠባዩም ይለወጣል፣ ይሻሻላል፣ ዝናብ ይኖራል፣ ውሃም ይኖረናል ማለት ነው።
የውሃ እጥረት እንዳይኖርበት ያደርጋል። የአካባቢ አየር ሁኔታን ለመቆጣጠር፣ ንጹህ አየር ለማግኘት ለብዙ ጠቀሜታ፣ አፈር እንዳይሸራሸር የሚያደርጉ ነገሮች አሉት። ስለዚህ ህብረተሰቡ ተክሎ ብቻ መሄድ ሳይሆን እነዚህ የተከላቸው ነገሮችም መልሶ ማየት አለበት። መቶ መቶ ደግሞ አይቶ መሄድ አለበት፣ መንከባከብ አለበት።
ልማትና ባህል ማህበሩ የአካባቢውን ተወላጆች አስተባብሮ በዚህ መልኩ ችግኞችን መትከሉ ከአረንጓዴ ልማት ጠቀሜታው ባሻገር ማህበረሰባዊ ትስስርን የሚያጠናክርና ተወላጆችም የትውልድ አካባቢያቸውን በማልማት እንዲጠቀሙ የሚያስችል እድሎችንም የሚፈጥር ነው።
አካባቢን ከመጠበቅ በዘለለም ማህበረሰቡን የምናስተሳስርበት፣ ማህበረሰቡ አካባቢውን ዞር ብሎ እንዲያይና በአካባቢው ልማት ላይ የበኩሉን አስተዋጽኦ እንዲያበረክት የምናደርግበት ነው። ከዚህ አንጻርም ስናይ ውጤታማ ሆነናል፣ ተሳክቶልናል የሚል ሀሳብ አለን እና ይህን አጠናክሮ መቀጠልና በተመሳሳይ መልኩ ሌሎች አካባቢ ያሉ የልማት ማህበሮችም የአካባቢያቸውን ማህበረሰብ ለልማትና ለልማት ብቻ እንዲነሳ እንደዚህ አይነት ስራዎችን መስራት ይጠበቅባቸዋል የሚል ሀሳብ አለ።
በጉራጌ ባህል ደግሞ በደቦ መስራት፣ በጋራ መስራት፣ በህብረት መስራት የቆየ ባህል ስለሆነ ይህንን ህዝብን በማስተባበር መስራት የጀመርነው ከ78፣ እኔ የጀመርኩት ከ78 ዓመተ ምህረት ጀምሮ ነው እና በየአመቱ በችግኝ ተከላ በቅርብ ጊዜ በተለይ አረንጓዴ ልማት በተባለበት ጊዜ ጀምሮ በቅርብ በየአመቱ እንመጣለን፣ እንተክላለን። ከዛ በፊትም በተለያዩ የልማት ስራዎች ሰዎቻችንን ወገኖቻችንን እናስተባብራለን።
የዚህ የችግኝ ተከላ ፕሮግራም ስራ አንድ የአካባቢው ባህል ማድረግ ነው። አንድ ባህል ልክ እንደ መስቀልና እንደ ሌሎች በዓላቶች ይህን የችግኝ ተከላ ስራ አንድ በዓል አድርጎ ማህበረሰቡ በየአመቱ በዚህ ልክ ተዘጋጅቶ እንዲተክል ለማድረግ ነው ታስቦ እየተሰራ ያለው።
ዛሬ እኛ የምንጠቀምባቸው ዛፎች አባቶቻችን የተከሏቸው ናቸው። እኛ ደግሞ ዛሬ የምንተክለው የነገውን ትውልድ በማሰብ ነው ያሉት ተሳታፊዎቹ ሀገራዊ አንድነትን በማጠናከር ለሁላችንም ምቹ የሆነች ሀገር መፍጠር ላይ ልንሰራ ይገባል ብለዋል።
ሀገራዊ አንድነት ላይ ሰፊ ስራ መስራት ይጠበቅብናል። ስለዚህ አሁን እዚህ የጉራጌ ማህበረሰብ ብቻ አይደለም ያለው፣ ከተለያዩ ቦታዎች ተወላጆች፣ አመራሮች፣ በጎ ፈቃደኞች አብረው ይሳተፋሉ ከኛ ችግኝ ጋር። ስለዚህ ትስስራችን የበለጠ ማጠናከር ነው ያለበት። ስለዚህ እኛ የምንተክለው ማን እንደሚኖርበት አናቅም፣ ማን እንደሚያሳልፍበት አናቅም። ስለዚህ ለሰው ልጅ ሁሉ ምቹ የሆነ ሀገር መፍጠር፣ ለሁላችንም ምቹ የሆነች ሀገር ለመፍጠር ላይ መደማመጥ ያስፈልጋል።
ዛሬ የምንተክለው ችግኝ በእርግጥ ብዙ አመት ይፈጃል፣ 10 አመት ምናምን ሊፈጅ ይችላል ለመድረስ። አገልግሎቱና ጠቀሜታው ግን ለሚቀጥለው ትውልድ ለሚቀጥለው ህብረተሰብ ነው። ስለዚህ በዚህ መንገድ ካልሆነ የአረንጓዴ ልማትና የምንለው ነገር ቀጣይነት አይኖረውም እና ለአንድ ወቅት የሚሆን ነገር አይደለም። እኛ ዛሬ እንተክላለን፣ ለእኛ አይደለም ለሚቀጥለው ትውልድ ነው። በዚህ አይነት ነው ሀገራችንን በስፋት አስበን ማልማትና መስራትም ያለብን ብዬ አስባለሁ።
በመጨረሻም የጉራጌ ልማትና ባህል ማህበር የአካባቢው ተወላጅ ለሆኑትና ለቀድሞ የአየር ኃይል አባል ብርጋዴር ጀነራል ተስፋዬ ሀብተማርያም እውቅናና የክብር ሽልማት ሰጥተዋል።